ለዚህ የ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። እንዲህ ዳዊት ከእረኝነት እስከ ንግስና ከሚለው መጽሐፍ አንድ ታሪክ እነግራችኋለሁ። የዳዊት የተራዘመው ችግር የተፈጠረው በአምኖንና በትዕማር መካከል በተፈጠረው ነገር ነው። ዳዊት እንግዲህ አምኖን የሱ የበኩር ልጁ ነው። ነገር ግን ዳዊት እንደሚታወቀው ብዙ ዕቁባት ስለነበረው በጣም ብዙ ልጆችን ከተለያዩ ዕቁባቶቹ ወልዷል ማለት ነው። እና የመጀመሪያ ልጁ በኩሩ ግን አምኖን ነበረ። አምኖንም አጋንንት ሲፈትነው እህቱን ትዕማርን እንዲወዳት አደረገ። ከዚያ ግን ወደ አባቱ መልእክተኛ ለመላክ ጓደኛውን ሲያማክረው ጓደኛውም ያው ማይሆን ጓደኛ አይግጠማቸው አይደል የሚባለው፣ መጥፎ ጓደኛ ስለነበረ የመከረው ምክር ለምን መልእክተኛ ወደ አባት ልከ እንዳመመ አስመስለ እሷ ምግቤን ታቀርብልኝ ብለ እዛ ስትገባ መትፈሻውን ነገር ለምን አትፈጽምም በማለት የአጋንንታዊ ምክሩን መከረው። እርሱም ወደ ዳዊት ወደ አባቱ መልእክት ላከ እንዲህ ሲል፣ አባቴ ሆይ ታምሜ በአልጋ ላይ ነው ያለሁት፣ ምግብም የሚያቀብለኝ ሰው የለም እና እህቴን ትዕማርን እንድትንከባከበኝ እንድታስታመመኝ ምግብም ሰርታ እንድታቀርብልኝ ብታደርግ አባቴ ሆይ ሲል መልእክት ላከበት ማለት ነው። እንግዲህ እንደሚታወቀው ቤተሰቦቻችንም የበኩር ልጃቸውን በጣም ስለሚወዱ ቅዱስ ዳዊት ልጁ የእውነት የታመመ መስሎት ወደ አምኖን ትዕማር ልጁን ይልካል ማለት ነው። ወንድምሽ ታሟል ሄደሽ አስታምሚው በማለት ልጁን ይልካል ማለት ነው። ትዕማርም ወይኔ ወንድሜን እኔን የሱ ህመም ለኔ ያድርግልኝ እያለች ወደ ወንድሟ አምኖን ትሄዳለች። በዚህ ጊዜ ግን አጋንንታዊ ሐሳቡን ለመፈጸም ተዘጋጅቶ ነበረ አምኖን ማለት ነው። ከዚያ እሷም የሚወደውን ምግብ አሰናድታ ወደሱ ልታቀርብ በምትገባበት ጊዜ የሱን ወታደሮች እንዲሁም አሽከሮቹ ወደ ውጭ እንዲወጡ በማድረግ እህቱን ይደፍራል ማለት ነው። ከዚህም በኋላ ግን መጀመሪያ ይወዳት የነበረውን ያህል ጠላት። አስቡት፣ እህቱን ነው የደፈረው። በጣም ይወዳት ነበር። ከዛ በመጀመሪያ ከሚወዳት ይልቅ ግን ከዚህ ይህን ነገር ከፈጸመ በኋላ የበለጠ ጠላት ይላል። ይሄ የሚያሳየን ኃጢአትን ከመፈጸማችን በፊት የሚያስደስተን ይመስለናል። ነገር ግን ከፈጸምነው በኋላ ጸጸቱን አንችለውም። አጋንንታዊ ሰው ነው የምንሆነው ማለት ነው በአጠቃላይ። እና የሷም ወንድም ነበረ። የሷ ወንድም ይህ ነገር ሲፈጠር ምንም ነገር አልተናገረም። ከዚያ በኋላ ግን ልክ አባታቸው ወደ አንድ ወደ ጥሩ ቦታ ሲልካቸው ጊዜ ጠብቆ ወንድሙን አምኖንን ገደለው ማለት ነው። ሌሎች ወንድሞቹንም እንዲሁ ገድሎ ጠፋ። በዚህ ሰዓት ነው ዳዊት በጣም ልቡ የተነካው። ምንም አልተናገረም፣ ጸጥ ነው ያለው። አስቡት፣ ልጃችሁ የራሳችሁን ልጅ ደግሞ በእናት የማይገናኙ እናንተ ብቻ የወለዳችሁትን ልጅ ደፍሮ ጠልቶ አንቋሾ ከቤቷ ወጥቶ ጥሏታል። ውጪልኝ በማለት ተናግሯታል ትዕማርን። ትዕማር መጀመሪያ ከነበረው ሀዘኗ የበለጠ ወንድሟ ጥላቻ በሷ ላይ ያሳደረውን ጥላቻ ስትመለከት ቅስሟ ተሰብሯል። በጣም ከባድ ነው የሰው ሕይወት። ነገር ግን በዚህ ውስጥም ሆኖ ቅዱስ ዳዊት ለአምላኩ ታማኝ ነበረ። ይህም ለበጎ ነው እያለ ነበር ሲኖር የነበረው። በመጨረሻም ግን የተባረከ ዘር ወጥቶለት ቅዱስ ሰለሞንን፣ ነብዩ ሰለሞንን በጣም የክርስቶስን መምጣት ትንቢታዊ በሆነ የተናገረው ቅዱስ ሰለሞን፣ ንጉሱ ሰለሞን አስቡት፣ ጥበብና ማስተዋል የተሰጠው ልጅ ተሰጠው። ምን በመሆኑ? ትዕግስት በመኖሩ ማለት ነው። የራሱ ልጅ ልጁን ሲደፍር በዚህ ውስጥ አልፎ ምን ያህል ትዕግስት እንደነበረው ነው የምንመለከተው። ለማንኛውም ይሄንን መጽሐፍ ገዝታችሁ ብታነቡት ደስ ይለኛል። በጣም ደስ የሚል መጽሐፍ ነው። ዳዊት ከእረኝነት እስከ ንግስና የሚል መጽሐፍ ነው። በጣም አስተማሪ መጽሐፍ ነው። የዳዊትን ታሪክ ከመጀመሪያው ጀምሮ ከእረኝነቱ ጀምሮ የሚያብራራ መጽሐፍ ነው። እኔ በጣም ወድጄዋለሁ። ሁላችሁም ገዝታችሁ እንድታነቡት እመክራችኋለሁ። መልካም ምሽት ይሁንላችሁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አመሰግናለሁ።
ሁሉም ያንቺ ነው በእጄ ያለው።